لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.
الحمد لله رب العالمين، وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ከዚህ በፊት በነበረው ክፍል ስለ ሐጅ ሸሪዓዊ ድንጋጌ እንዲሁም ደግሞ የሚያስገኘውን ጥቅም ያለውን አጅር አሳልፈን ነበር። ዛሬ ኢንሻአላሁ ተዓላ የሚከተለውን ትምህርት እናያለን። ሐጅ ባረከላሁ ፊኩም ዝግጅት የሚፈልግ ተግባር ነው። ከሐጅ ከመድረሱ በፊት ወይም ወደ ሐጅ ስራ ከመግባታችን በፊት መዘጋጀት ያለብን ነገሮች አሉ። ከነዛ ውስጥ የመጀመሪያው ንያችንን ማስተካከል፣ ሙኽሊስ መሆን፣ በዒባዳችን ሙኽሊስ መሆን ለእያንዳንዱ ዒባዳ ሸርጥ ነው፣ መስፈርት ነው። አላህ ስብሓነሁ ወተዓላ ኢኽላስ የሌለውን ዒባዳ አይቀበልም። ማለትም ለሱ ብቻ ያልተሰራን ስራ ከሱ ውጭ የሰዎችን እይታ፣ የሰዎችን ሙገሳ ወይም ደግሞ ብዙ ሐጅ አድርጓል፣ ለምሳሌ 10 ሐጅ አድርጌያለሁ፣ 20 ሐጅ አድርጌያለሁ፣ ሐጂ ተብዬ እንድሰየም የመሳሰሉትን ነገር ፈልገን ከሆነ አላህ ስብሓነሁ ወተዓላ ያንን ስራ አይቀበልም። አላህ ስብሓነሁ ወተዓላ ፈዕቡዲላህ ሙኽሊሰን ለሁ ዲን ነው ያለው። አላህን ስብሓነሁ ወተዓላ ብቻ ዒባዳህን ለሱ ብቻ ጥርት አድርገህ አምልክ ነው ያለው። ከዛ ውጭ ከሆነ ሐዲስ አልቁድስ ላይ እንዳለው አላህ ስብሓነሁ ወተዓላ አና አግነ ሹረካ ዐን ሽርክ መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከሁ። እኔ ከተጋሪዎች ሁሉ የተብቃቃው ሀብታሙ ነኝ አለ። ማንኛውም ሰው ማንኛውንም መልካም ስራ ይስራ፣ በዛ ስራ ላይ ሌሎችን ያጋራበት ከሆነ፣ ያኒ ለእኔ የሚገባውን ስራ ላይ እገሌ እንዲያየው እንዲያደንቀው ወይም ዱንያዊ ጥቅም የመሳሰሉትን ነገሮች ፈልገው ከሆነ ተረክቱሁ ወሽርከሁ፣ እሱንም ሽርኩንም እተወዋለሁ እንጂ አልቀበለውም ይላል አላህ ስብሓነሁ ወተዓላ። ያን አላህ ጠይቡን ላ የቅበሉ ኢላ ጠይባ። አላህ ስብሓነሁ ወተዓላ ጥሩ ስለሆነ ጥሩን ያማረን የተስተካከለን ስራ ካልሆነ በስተቀር አይቀበልም። ሐጅንም አላህ ስብሓነሁ ወተዓላ ወአቲሙል ሐጀ ወልዑምረተ ሊላህ፣ ሐጅና ዑምራን ለአላህ የተሟላ አድርጋችሁ ፈጽሙ ነው ያለው። ሊላህ ለአላህ ብቻ ማለት ነው። ወሊላሂ ዐለ ናሲ ሐጁል በይት፣ ሊላህ ለአላህ ስብሓነሁ ወተዓላ ሰዎች ላይ ማድረግ ያለባቸው ሐጅ ግዴታ አለ ይላል አላህ ስብሓነሁ ወተዓላ። እዚህ ለአላህ መሆን አለበት። ከአላህ ስብሓነሁ ወተዓላ ውጭ የተፈለገበት ከሆነ አላህ ስብሓነሁ ወተዓላ ያንን ስራ ከመልካም ስራ አይቆጥረውም፣ የሐሰናት ሚዛን ላይም አይቀመጥም፣ ተቀባይነት አይኖረውም ማለት ነው። ሁለተኛው ነገር ሙዋፈቀቱ ሀዲይ ነቢይ ሰለላሁ ዐለይሂ ወሰለም ፊል ሐጅ፣ ሐጅ ላይ የነቢያችንን ዐለይሂ ሰላቱ ሰላም መመሪያ መከተል፣ የእሳቸውን ሱና ተግባራዊ ማድረግ። ሐጅን ስናደርግ እሳቸው ባስተማሩት መልኩ መሆን አለበት። ከእሳቸው ውጭ ከሆነ ያንን ስራ አላህ ስብሓነሁ ወተዓላ አይቀበልም። እንግዲህ ሁሉም ስራ ላይ ያሉ መስፈርቶች ናቸው። የትኛውንም ስራ ስንሰራ በእሳቸው ባስተማሩት መልኩ ያልሰራን እንደሆነ ስራው ተቀባይነት አይኖረውም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐጅን በተመለከተ ኹዙ ዐኒ መናሲከኩም፣ ኹዙ ዐኒ መናሲከኩም፣ የሐጅ ስርዓታችሁን አፈጻጸም ከኔ ውሰዱ፣ እኔን እዩና እኔ እንደማደርገው ፈጽሙ ብሏሉ ነቢያችን ዐለይሂ ሰላቱ ሰላም። በጥቅሉ ደግሞ ማንኛውንም ስራ በተመለከተ አላህ ስብሓነሁ ወተዓላ ምን ይላል? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። አላህን ስብሓነሁ ወተዓላ የሚከጅል የውመል ቂያማን የመጨረሻውን ቀን ምንዳ የሚፈልግ ሰው፣ አላህን ስብሓነሁ ወተዓላ አብዝቶ የሚያወሳ ሰው የረሱልን ዓለይሂ ሰላቱ ሰላም መመሪያ ሊከተል ይገባዋል። እሳቸው ላይ የተሟላ አርአያነት አለላችሁና እሳቸውን ተከተሉ ይለናል አላህ ስብሓነሁ ወተዓላ። ወየቁሉ ነቢዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ማንኛውንም ስራ የሰራ ሰው በዛ ስራ ላይ የኛ መመሪያ የሌለው ከሆነ ሰሪው ላይ ተመላሽ ነው፣ ተቀባይነት የለውም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ዒባዳን ሲፈጽም ከሳቸው መመሪያ ውጪ የሚፈጽም ከሆነ ከንቱ ልፋት ነው የሚሆነው፣ ወደ አላህ ስብሓነሁ ወተዓላ አይደርስም፣ ተቀባይነት አያገኝም ማለት ነው። እዚህ ሐጃችን ላይ በተለይ የእሳቸውን የሐጅ አፈጻጸም ስርዓት አልሐምዱሊላህ የእሳቸው የሐጅ አፈጻጸም ስርዓት በተለያዩ መንገዶች ተዘግበው ወደኛ ተላልፏል። ምንም የቀረና የተደበቀ ያመለጠ የጠፋ ነገር የለም። ስለዚህ ያንን መመሪያ ተከትለን መሆን አለበት ሐጅን መፈጸም ያለብን። ታዲያ ይህንን ተግባር ለመተግበር ያኔ ነቢያችን ዓለይሂ ሰላቱ ሰላም ሐጅ አፈጻጸም ለመፈጸም እውቀት ያስፈልጋል። እሳቸው ሐጅ ሲያደርጉ የነበረው እንዴት ነው የሚለውን ማወቅ ግድ ይሆናል ማለት ነው። ያንን ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉትን ሰሓቦች ዘርዝረውልናል። ወከዛሊከ ፊቅህ ላይ ዑለማዎች የሐጅ አተገባበርን ስርዓት ከመጀመሪያ እስከ መጨረሻ ድረስ ተንትነውልናል። እዚህ ምንም አይነት ሁራፋት፣ ምንም አይነት ከቁርአንና ከሐዲስ የወጣ አስተሳሰብና ተግባር ሳንቀላቅል ያንን ጥርት ያለውን ከነቢያችን ሰለላሁ ዐለይሂ ወሰለም የወረስነውን ለመተግበር ምን ያስፈልጋል? እውቀት ያስፈልጋል። ለዛም ነው ሸሪዓዊ እውቀት ማለትም ዲንን መማር ግዴታ ነው የሚባለው። ሸሪዓዊ እውቀት መማር እያንዳንዱ ግለሰብ ላይ ግዴታ ነው። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ወሙስሊማ ወኢን ካነ ፊ ሀዘል ሐዲስ ፊ ሰነዲሂ ضዕፍ ላኪነ ማዕናሁ ሰሒህ። ትክክለኛ ሀሳብን የሚያስተላልፍ ሐዲስ ነው። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ወሙስሊማ፣ ዒልምን መፈለግ ያኒ ሸሪዓዊ እውቀትን መገብየት እያንዳንዱ ወንድም ሴትም ሙስሊም ላይ ግዴታ ነው። ታዲያ በዚህ መሰረት ዑለማዎች ምን አሉ? ሸሪዓዊ እውቀትን መገብየት ፈርድ ዐይን ወከዛሊከ ፈርድ ኪፋያ የሚሆንበት ሁኔታ አለ። ፈርድ ዐይን ማለት እያንዳንዱ ግለሰብ ላይ ወንድም ሴትም አዋቂም ትንሹም ትልቁም ሁሉም ማህበረሰብ ላይ ሸሪዓዊ እውቀትን መገብየት ግዴታ ይሆናል። ይሄ ፈርድ ዐይን። ምን አይነቱን ሸሪዓዊ እውቀት ከተባለ እያንዳንዱ ግለሰብ ሊሰራው የሚጠበቅበት ወይም ሊሰራው የሚፈልገውን ሸሪዓዊ ተግባር ማወቅ ማለት ነው። ያኒ መሰለን ሁላችንም ላይ ሰላት መስገድ ግዴታ ነው። ሰላትን ማወቅ እንደዚያው ግዴታ ይሆናል ማለት ነው። ያለ እውቀት የምንሰግደው ሰላት በመላምት ዝም ብሎ ሰዎች ሲሰግዱ ስላየን ሰዎች ሲያደርጉ ያየውን እንቅስቃሴ ብቻ ብንንቀሳቀስ ሰላታችን ተቀባይነት አይኖርም። ስለ ሰላት መማር አለብን ማለት ነው። ከዛሊክ ስለ ረመዳን ሲመጣ ስለ ጾም መማር አለብን። እንዲሁም ደግሞ ገንዘብ ያለው ሰው ስለ ሐጅ፣ ስለ ዘካ መማር አለበት። ግብይት ላይ ሐታ ንግድ ላይ መግባት የፈለገ ሰው ሸሪዓዊ ንግድ የትኛው ነው፣ የማይፈቀደው የትኛው ነው ማወቅ አለበት። ኒካህ ማሰር የፈለገ ሰው አንድ ሰው ትዳር ውስጥ ከመግባቱ በፊት ስለ ትዳር ማወቅ አለበት። ይህ እንግዲህ ፈርድ ዐይን ነው። እያንዳንዱ ሰዎች የሚሰሯቸውን ስራዎች ማወቅ፣ ስለዛ ስራ ያንን ስራ በተመለከተ ስለዛ ስራ ሸሪዓዊ እውቀትን መገብየት ግዴታ ነው። ይህ ፈርድ ዐይን ነው። ፈርድ ኪፋያ የሚሆነው ከዚህ ውጭ ሲሆን ነው። ከዚህ ውጭ ሲሆን ሌሎች የሸሪዓዊ እውቀት አይነቶች እያንዳንዱን የሸሪዓ እውቀት አይነቶች እያንዳንዱ ሰው መማር አለበት አይባልም መቼም። ተፍሲሩን፣ ሐዲሱን፣ ፊቅሁን እያንዳንዱን የሸሪዓ እውቀት ሁሉም ሰው ይወቅ አልተባለም። ይሄ ከአቅም በላይ ነው። ይሄ ፈርድ ኪፋያ ነው። የተወሰኑ ሰዎች ከተሰማሩበት ሰዎች የሚያስተምሩ የሰዎችን ጥያቄ የሚመልሱ በቂ የሆኑ ሰዎች ከተገኙበት ከሌሎች ሰዎች ኃላፊነት ተጠያቂነት ይነሳል ማለት ነው። ነገር ግን ሰዎች እያንዳንዳቸው የሚፈጽሟቸውን ስራዎች በተመለከተ ግን በሌላው ሰው እውቀት መብቃቃት አይቻልም። ስለ ሰላት እገሌ ያውቃል፣ አባቴ ያውቃል፣ አያቴ ያውቃል፣ ጎረቤቴ ያውቃል የሚባል የለም። ስለ ሰላት እያንዳንዱ ሰው ማወቅ አለበት። የማወቂያ መንገዶች ደግሞ ወሊላሂ አልሐምድ ገር ናቸው። ቁጭ ብሎ ኪታብ ይዞ የፍቅህ ኪታብ ወይ የሐዲስ ኪታብ ይዞ በመቅራት ሊሆን ይችላል። ያንን ያልቻለ ሰው ለምሳሌ ስለ ሐጅ በሁሉም ሰው በሀገሩ በሚቀለው ቋንቋ ተጽፎለት ወይ በቪዲዮ ተሰርቶለት ያገኛል። ያንን ቁጭ ብሎ መማር ነው የሚጠበቅበት ማለት ነው። በማንበብ ሊሆን ይችላል፣ ቪዲዮን በመመልከት ሊሆን ይችላል። ቁጭ ብሎ መማር ይኖርበታል። ያንን ሁሉ ማድረግ ካልቻለ ደግሞ ቢያንስ ቢያንስ የሐጅ አተገባበርን፣ ለምሳሌ ሐጅ ለማድረግ ሲፈልግ አንድ ሰው ቁጭ ብሎ አንድን ዓሊም ታማኝ የሆነ እውቀት ያለውን ሰው ጠይቆ መረዳት አለበት። ማስታወሻ እየያዘ ወይም እየሸመደደ ከመጀመሪያ እስከ መጨረሻ በተለይ ግዴታ የሆኑ መሰራት ያለባቸውን ነገር ሸምድዶ ይዞ መሆን አለበት። በዚህ መሰረት ታዲያ ሐጅን መማር ሐጅ ማድረግ የፈለገ ሰው ላይ ግዴታ እንደሆነ እንረዳለን ማለት ነው። ሌላው ነገር ለሐጅ ንጹህ ገንዘብ ማዘጋጀት ነው። በጥቅሉ ማንኛውም ስራችን ከስባችን ሐላል መሆን አለበት። የምንበላው ለቤተሰቦቻችንም የምንቀልበው ነገር ከሐላል አላህ ከፈቀደው ነገር ብቻ የተገኘ መሆን አለበት። ሐራምን መብላት አይፈቀድም በየትኛውም ሁኔታ። ሪባ፣ ከወለድ ጋር ተያያዥነት ያለው ማንኛውም ነገር፣ ወከዛሊከ የሰዎችን ሐቅ ያለ አግባብ መብላት፣ እንዲሁም ደግሞ አንዳንድ ሰዎች እንደሚያደርጉት ነጋዴዎች ከሰዎች በብድር ገንዘብ ይቀበሉና በዚህ ጊዜ እመልሳለሁ ብለው ከተቀበሉ በኋላ ልክ እጃቸው ሲገባ የራሳቸው ንብረት አድርገው ይቆጥሩታል። ሰዎችን ያንገላታሉ፣ አይከፍሉም። ይሄ የሰውን ሐቅ መብላት ከነዚህ የጠራ መሆን አለበት። በተለይ ሐጅ ስናደርግ ንጹህ ገንዘብ ሐጅ ላይ ማዋል ይኖርብናል። ነቢያችን ዓለይሂ ሰላቱ ሰላም ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ አሉ። አላህ ስብሓነሁ ወተዓላ ጥሩ ነው፣ ጥሩን የተጣራ ንጹህ ነገርን እንጂ አይቀበልም አሉ። ወኢነላሃ አመረ አልሙእሚኒነ ቢማ አመረ ቢሂል ሙርሰሊን፣ አላህ ስብሓነሁ ወተዓላ መልእክተኞችን ባዘዘበት ትዕዛዝ አማኞችንም አዟል። መልእክተኞችን ፈቃለ ሱብሓነህ ያ አዩሃ ሩሱሉ ኩሉ ሚነ ጠይባቲ ወዕመሉ ሳሊሓ ኢኒ ቢማ ተዕመሉነ ዓሊም። ከንጹሁ ብቻ ተመገቡ አላቸው። ንጹሁ ያዕኒ ሐራም ያልሆነ ሐላል የሆነን ምግብ ማለት ነው። እንዲሁም በሐላል መንገድ ብቻ የተገኘን ነገር ሰውነታችሁን በዛ ብቻ ቀልበዋል። ወዕመሉ ሳሊሓ መልካምንም ስሩ፣ እኔ የምትሰሩትን ሁሉ የማውቅ ነኝ አለ አላህ ስብሓነሁ ወተዓላ። መልእክተኞችን እንዲህ እንዳለ ሁሉ ወቃለ ተዓላ ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም ወሽኩሩ ሊላሂ ኢን ኩንቱም ኢያሁ ተዕቡዱን። እናንተ አማኞች ሆይ ከረዘቅናችሁ ከለገስናችሁ ሲሳይ ንጹሁን ብቻ ተመገቡ፣ ሐላሉን ብቻ ማለት ነው። ሐላሉን ብቻ ተመገቡ፣ በሐላል መንገድ ብቻ ያገኛችሁትን ተመገቡ፣ ጌታችሁንም አላህ አመስግኑ እሱን አምላኪዎች እንደሆናችሁ ይላል። ثم ذكر الرجل يطيل السفر። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ተናገሩ። ምሳሌ እንዲሆነን ስለ አንድ ሰው ሁኔታ ነገሩ። ያ ሰው ጉዞን የሚያበዛ ነው። ያኒ ተጓዥ ነው። በዚህ ጉዳይ ይሄዳል፣ በዛ ጉዳይ ይሄዳል፣ ረዥም ጉዞችን ያደርጋል። እንግዲህ ሙሳፊር ነው ማለት ነው። ሙሳፊር ደግሞ አላህ ስብሓነሁ ወተዓላ ያዝንለታል፣ ዱዓው ሙስተጃብ ነው። አሽዓተ አግበር የተጎሳቆለ ነው። ጸጉሩ ተንጨባሯል፣ እግሮቹም አቧራማ ሆነዋል፣ ተጎሳቁሏል። አላህ ስብሓነሁ ወተዓላ ደግሞ እንደዚህ የተጎዳ የተጎሳቆለ ሰውን ዱዓ ይቀበላል። አመን ዩጂቡ ልሙጠረ ኢዛ ደዓህ፣ ችግረኛ ጭንቅ ላይ ሆኖ የሚጣራን ሰው ከጌታ ውጪ ማን ይሰማዋል ብሏል አላህ። የሙዱ የደይህ ኢለ ሰማ፣ እጆቹን ወደ ሰማይ ከፍ ያደርጋል። ያዕኒ ጌታውን ሊለምን ማለት ነው። ይህ እንግዲህ አላህ ስብሓነሁ ወተዓላ ከሰማይ በላይ ከዓርሽ በላይ ለመሆኑ ከማስረጃዎች ውስጥ አንዱ ነው። ይህ እንግዲህ በሰዎች አእምሮ በሰዎች ተፈጥሮ የአላህ ስብሓነሁ ወተዓላ ከነሱ ጋር አብሮ የፈጠረው ተፈጥሯዊ እምነት ነው። ጌታቸውን ሁሌ ሲያስቡ አይናቸውንም የሚያቀኑት ልባቸውንም የሚያቅጣጩት ወደ ላይ ነው። እጆቹን ወደ ሰማይ ዘርግቶ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ያ ረብ ያ ረብ ጌታዬ ሆይ ጌታዬ ሆይ እያለ ይማጸናል። እንግዲህ ያ ረብ የሚለው ጥሪ የነቢያት መጥሪያ ነው። ነቢያት አላህ የሚጠሩበት ነው። ያ ረብ። እነዚህ ሁሉ ሰበቦች ሚን አስባብ ኢጃበት ዳዕዋ ነች። ዱዓ ተቀባይነት እንዲኖረው የሚሟሉ ምክንያቶች ናቸው። እነዚህን ሁሉ ምክንያቶችን አሟልቶ ጌታውን እየተማጸነ ያለ ሰው ነው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መጥዐሙሁ ሐራም፣ የሚመገበው ሐራም ነው። መልበሱሁ ሐራም፣ የሚለብሰው ሐራም፣ ከሐራም ያገኘውን ነው የሚለብሰው። መሽረቡሁ ሐራም፣ የሚጠጣውም ሐራም ነው። ወጉዚየ ቢልሐራም፣ በሐራም ነው ሰውነቱ የተቀለበው የተገነባው። ፈአና ዩስተጃቡ ሊዛሊከ፣ እንዴት አላህ ስብሓነሁ ወተዓላ ይህንን ሰው ይሰማዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ተመልከት እንግዲህ ለዱዓ ሙስተጃብ እንዲሆን ዱዓ አላህ እንዲሰማው መደረግ ያለበትን አድርጓል። ሙሳፊር ነው፣ ተጎሳቁሏል፣ አላህ ያዝንለታል፣ እጆቹን ዘርግቷል፣ ያ ረብ ይላል። አላህ ስብሓነሁ ወተዓላ ደግሞ ምን ብሏል? ኡድዑኒ አስተጂብ ለኩም፣ ለምኑኝ እሺ እላችኋለሁ ብሏል። አላህ ሰጪ ነው፣ የሚለግስ ነው። ነገር ግን በሱና በዱዓው መካከል በገዛ እጁ መጋረጃ አድርጓል። ምንድነው እሱ? የሚበላው፣ የሚጠጣው፣ የሚለብሰው ሰውነቱ ሁሉ የተገነባው በሐራም፣ ሐራምን እየከሰበ ሐራምን እየበላ ሐራምን እየጠጣ ዱዓ ቢያደርግ ምንም ጥቅም የለውም አሉ ነቢያችን ዓለይሂ ሰላቱ ወሰላም። የብዙዎቻችን ሁኔታ እንደዛ ነው ማለት ይቻላል። ብዙዎቻችን ዱዓችን ሙስተጃብ አይሆንም፣ ከአላህ ጋር ያለን ግንኙነታችን ያማረ አይሆንም። ሰበቡ ምክንያቱ ምንድነው ሲባል በርካታ ምክንያቶች አሉ። ከነዛ ምክንያቶች ውስጥ አንዱ ሐራምን መብላት። አንዳንድ ሰው ስለሚሰራው ስራ፣ ስለሚገበየው ንግድ ላይ ስለሚሰራው ግብይት አላህ የሚጠይቀው አይመስለውም። ስለ ሰላት፣ ስለ ዘካ፣ ስለ ጾም ብቻ የሚጠየቅ ይመስለዋል። ላ እያና ሁለመናው አላህ ስብሓነሁ ወተዓላ ባዘዘው መልኩ እሱ በዘረጋለት ስርዓት መጓዝ ግዴታ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ሊበል የተባለው ሁሉም ሰው ሰላቴ፣ እርዴ፣ ዒባዳዎቼ በአጠቃላይ ህይወቴም ሞቴም ህይወቴም በአጠቃላይ ለአላህ ስብሓነሁ ወተዓላ ነው። ህይወታችን በአጠቃላይ በአላህ ስብሓነሁ ወተዓላ መመሪያ መመራት አለበት፣ ግዴታ ነው። ስለዚህ የምንከስበው ከስብ የምንሰራው ስራ ዱንያችን ማለት ነው፣ ቤተሰባችንን የምንቀልብበት ራሳችንን የምንገነባበት ገንዘብ ከሐላል ብቻ የተገኘ መሆን አለበት። ሐጃችንም ልክ እንደዚሁ በንጹህ ገንዘብ ብቻ ነው ሐጅ መፈጸም ያለበት ማለት ነው። ስንቃችንን ለሐጅ የምንወስደው ስንቅ፣ የሐጅ መጓጓዣ፣ ለሐጅ የምናደርጋቸው ወጪዎች በአጠቃላይ ከሐላል ገንዘብ ብቻ የተገኘ መሆን ይኖርበታል ማለት ነው። በሚቀጥለው ትምህርታችን ኢንሻአላሁ ተዓላ ምን እናያለን? ስለ ኢሕራም፣ የኢሕራም ቦታዎችና ጊዜያት ምንድን ናቸው የሚለውን እንመለከታለን። ኢሕራም ማለት በመጀመሪያ ወደ ሐጅ ስርዓት ለመግባት መወሰን ማለት ነው። ያኒ በልባችን ይህንን የሐጅ ስርዓት እፈጽማለሁ ብለን መወሰናችን ኢሕራም ይባላል። ይህንን ኢሕራም የምናደርግበት ጊዜና ቦታ አለ። የሐጅ ቦታዎች አሉት። ሐጅ የምንጀምርበት ኢሕራም የምናደርግበት ቦታ ወከዛሊከ ወቅቶችም አሉት። መዋቂቱ ልኢሕራም አዘማንያ፣ የሐጅ ማድረጊያ ሐጅን ኢሕራም የምናደርግበት ጊዜን በተመለከተ አላህ ስብሓነሁ ወተዓላ ምን ብሏል? አልሐጁ አሽሁሩን ማዕሉማት፣ ሐጅ የታወቁ ወራቶች አሉት። ይሄ ከኢብራሂም ከነቢዩላህ ኢብራሂም ጊዜ ጀምሮ የታወቀ ሁልጊዜ በጃሂልያም ጊዜ ከኢስላም በፊት የታወቀ ጊዜያት ያሉት ነው ማለት ነው። እነዚያ ጊዜያት ሐጅ የሚደረግባቸው ወይም ሐጅን ኢሕራም ማድረግ የምንችልባቸው ጊዜያት እነማን ናቸው? ሸዋል ከረመዳን በኋላ ያለው ወር ሙሉ ማለት ነው። ቀጥሎ ያለው ወር ዙልቂዕዳ፣ ቀጥሎ ያለው ወር ዙልሒጃ 10፣ ያኔ 2 ወር ከ10 ቀን ማለት ነው። ሸዋል፣ ሙሉ ሸዋል፣ ዙልቅዕዳ ሙሉ፣ እንዲሁም عشر من ذي الحجة ከዚልሒጃ 10 ቀናት። በእነዚህ ቀናት ሐጅን ኢሕራም ማድረግ ይቻላል ማለት ነው። ነገር ግን ከነዚህ ቀናት ውጪ ዙልሒጃ 10 ካለፈ በኋላ ወይም ለምሳሌ አንድ ሰው ረመዳን ላይ ኢሕራም ላድርግ ቢል አይፈቀድም፣ አይፈቀድም። تلك حدود الله فلا تعتدوها። አላህ سبحانه وتعالى የገደባቸው ውሳኔዎች የዒባዳ ስርዓቶች አሉ። እነዛን መጣስ መተላለፍ አይፈቀድም። ስለዚህ አንድ ሰው ሐጅን ኢሕራም አድርጎ መጀመር የሚችለው ከሸዋል ጀምሮ ነው ማለት ነው። ያኒ ሸዋል ላይ ኢሕራም ማድረግ ይችላል። ኢሕራም አድርጎ ሄዶ ለምሳሌ ሙተመቲዕ ከሆነ ወደፊት እንደምናየው ምን ያደርጋል? ሂዶ ዑምራ ያደርግና ዑምራ ካደረገ በኋላ ይፈታል። ከዛ የዙልሒጃ 8ኛው ቀን እስኪመጣ ድረስ ይጠብቃል እዛ ሆኖ ማለት ነው። የሐጅ ስርዓት የሚፈጸሙ ተግባሮች የሚጀመሩት ዙልሒጃ 8ኛው ቀን የውሙ ተርዊያ ይባላል፣ ወደፊት እንደምናየው። ከዛ በፊት ግን ምን ማድረግ ይችላል? ኢሕራም ማድረግ ይችላል። ኢሕራም አድርጎ ምን ያደርጋል? ዑምራውን መፈጸም ይችላል። ዑምራ ፈጽሞ ከዑምራው ተፈቶ እዛው ያኒ ከሁሉ ነገር ሐላል ሆኖ ያኒ normal ልብስ ይለብሳል። ከሚስቱ ጋር ግንኙነት ማድረግ ይሁን ማንኛውም ነገር ይፈቀድለታል ዙልሒጃ 8ኛው ቀን እስኪደርስ ድረስ ማለት ነው። ስለዚህ ሸዋል ላይ ኢሕራም ማድረግ ይችላል ሲባል ሸዋል ላይ የሐጅ ስርዓቶችን ይፈጽማል ማለት እንዳልሆነ ግልጽ እንዲሆን የሐጅ ስርዓቶች የሚጨመርባቸው ቀናት ዙልሒጃ 8 ነው፣ የውሙ ተርዊያ ነው። ከዛ በፊት ግን ኢሕራም አድርጎ ዑምራ መፈጸም ይችላል። ዑምራ ፈጽሞ የዙልሒጃን 8ኛው ቀን ይጠብቃል ማለት ነው። ታዲያ መዋቂት አዘማንያ የምንላቸው እነዚህ ናቸው። የሐጅ ወቅቶች የምንላቸው አልሐጁ አሽሁሩ ማዕሉማት ብሎ አላህ የጠቀሳቸው ሸዋል፣ ዙልቂዕዳና عشر من ذي الحجة የዚልሒጃ 10 ቀኖች ናቸው ማለት ነው። أما الميقات المكانية እንዲሁም ደግሞ ቦታዎች ደግሞ ያልናቸው የሐጅን ስርዓት ምንጀምርበት ኢሕራም አድርገን ምንጀምርበት ቦታዎች ነቢያችን ሰለላሁ ዐለይሂ ወሰለም የደነገጓቸው ቦታዎች አሉ። ከሀገራችን ተነስተን እዛ ቦታ ላይ እስክንደርስ ድረስ ኢሕራም አናደርግም። ልክ እዛ ቦታ ላይ ስንደርስ የኢሕራም ልብስ እንለብሳለን፣ ሐጅን እነይታለን። ከዛ ለበይክ እንላለን። ለበይከ ሐጀን ወይም ለበይከ ዑምረተን ወይም ለበይከ ሐጀን ወዑምረተን ብለን የምንሰራውን ንሱክ ወደፊት እናያለን ኢንሻአላሁ ተዓላ። በምላሳችን እንገልጻለን። በውስጣችን የነየትነውን በምላሳችን እንገልጻለን ማለት ነው። ታዲያ እነዚህ ቦታዎች እነማን ናቸው? አምስት ቦታዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ከዓለማት ከየትኛውም ጠረፍ የሚመጣ ሰው ከነዚህ ከአምስቱ አንዱ ቦታ ላይ ኢሕራም አድርጎ እንዲገባ ተደንግጓል። ከአምስቱ አንዱ ቦታ ላይ መንገዱ ግን የሚሄድበት መንገድ ከአምስቱም አንዱንም ሳያገኝ የሚያልፍ ከሆነ በአቅጣጫው በዛ ትይዩ በሚሆንበት ቦታ ላይ ምን ያደርጋል? ኢሕራም ያደርጋል። ይህ እንግዲህ በአሁን ሰዓት በተለይ ሙተወፊር ነው። ወሊላሂ አልሐምድ። ወደ ሐጅ የሚሄዱ ሰዎች ከየትም አቅጣጫ ሲመጡ የኢሕራም ቦታ እንደደረሱ የሚያውቁበት መንገዶች አሉ። ካልሆነም ደግሞ እዛ ቦታ ላይ ያኒ ለምሳሌ በ plane የምንሄድ ከሆነ በ plane የኢሕራም ቦታ ስንደርስ ማሳወቂያ የማይደረግልን ከሆነ ምን እናደርጋለን? ቀደም ብለን ከሀገራችን ለምሳሌ የ flight ቦታ ላይ የኤሮፕሌን flight ቦታ ላይ ምን እናደርጋለን? ኢሕራም አድርገን የኢሕራም ልብስ ለብሰን እንዲሁም ደግሞ ሻወር ወስደን ለብሰን ኢሕራም አድርገን መጀመር እንችላለን ማለት ነው። እነዚህ የኢሕራም ቦታዎች አንደኛው የመዲና ሰዎች ኢሕራም የሚያደርጉበት ቦታ ዙል ሁለይፋ ይባላል። ዙል ሁለይፋ በአሁኑ ሰዓት አብያር ዓሊ በመባል የሚታወቅ ቦታ ነው። የታወቀ ቦታ ነው መዲና ያሉ ሰዎች። ወከዛሊከ ብዙዎቻችን በተለይ በሀገራችን ተጨባጭ በአሁኑ ሰዓት የሚደረገው ድርጊት ምንድን ነው? መዲና ነው በቅድሚያ የሚኬደው። መዲና ይኬደና ዚያራ ከተደረገ በኋላ ከዛ በኋላ ወደ ሐጅ ይኬዳል። ስለዚህ ከዚህ ስንነሳ ሐጅን ሳይሆን መዲናን አስበን መሄድ ነው ያለብን። መዲናን አስበን እንሄዳለን። ከዛ መዲና ላይ ስለዚህ መዲናን አስበን ስንሄድ ምን ማድረግ አይጠበቅብንም፣ ኢሕራም ማድረግ አይጠበቅብንም ማለት ነው። መዲና ስንሄድ የመዲና ሰዎች ኢሕራም የሚያደርጉበት ቦታ ዙል ሁለይፋ ላይ ምን እናደርጋለን? ኢሕራም እናደርጋለን ማለት ነው። ሁለተኛ የኢሕራም ቦታ የሻም ሰዎች እንዲሁም ግብጽ፣ መግሪብ የመሳሰሉ ሰዎች የሚያደርጉበት ቦታ ጁሕፋ የሚባል ቦታ ነው። እዛ ቦታ ላይ ሲደርሱ ኢሕራም ማድረግ ይኖርባቸዋል ማለት ነው። ሶስተኛው የየመን ሰዎች ወይም በዛ አካባቢ ያሉት ሐታ ሐበሻ ጭምር እኛም ኢሕራም የምናደርግበት ቦታ የለምለም ይባላል። የለምለም የቀድሞ ስሙ አሁን ደግሞ አሳዕድያ በመባል የሚታወቅ ቦታ ነው። የኢሕራም ቦታ እዛ ቦታ ላይ ኢሕራም አድርገን መግባት ይኖርብናል ማለት ነው። በየትኛውም መንገድ እንሂድ፣ በመርከብም የሚሄድ በመኪናም በ plane ም የሚሄድ ሰው እዛ ቦታ ላይ ሲደርስ ኢሕራም ማድረግ ይኖርበታል። ነገር ግን ለምሳሌ በ plane ሲሄድ ያንን ቦታ ሊያልፈው ስለሚችል ወይም ማስታወቂያ ሊነገረው ስለማይችል ቀደም ብሎ አውሮፕላን ማረፊያ ላይ ኢሕራም አድርጎ መነሳት ይችላል ማለት ነው። አራተኛው ሚቃት ሚቃቱ አህሊ ነጅድ ወአህሊ መሽሪቅ ወአህል ፋሪስ፣ እነዚህ ሰዎች የመሽሪቅ ምስራቃዊ ሰዎች የሚያደርጉበት የኢሕራም ቦታ ነው። እነዚህ ሰዎች ቀርን አልመናዚል በሚለው ሐዲሱ ላይ ቀርን አልመናዚል ወይም ቀርን ተብሎ ተጠቅሰዋል። አሰይሉል ከቢር በመባልም ይታወቃል። እዛ ቦታ ላይ ኢሕራም ማድረግ ይኖርባቸዋል። አምስተኛው የኢሕራም ቦታ ሚቃቱ አህሊል ኢራቅ፣ የኢራቅ ሰዎች በዛ አቅጣጫ ያሉ ሰዎች የሚያደርጉበት የኢሕራም ቦታ ሲሆን እሱም ዛቱ ዒርቅ ይባላል። ዛቱ ዒርቅ ይባላል። እዛ ቦታ ላይ ኢሕራም ማድረግ ይኖርባቸዋል። ታዲያ እነዚህ ሰዎች ያኒ የመዲና ሰዎች ለምሳሌ ከዙል ሑለይፋ ነው ማድረግ ያለባቸው። ግን የመዲና ሰዎችን ብቻ ሳይሆን የሚመለከተው ወደ መዲና የመጡ ሰዎችንም እንደዛው ይመለከታል። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁነ ለሁነ ወሊመን አታ ዐለይሂነ ሚን ገይሪ አህሊሂነ ሚመን ዩሪዱ ልሐጀ ወልዑምራ፣ እነዚህ የተመደቡ ቦታዎች ለነዚህ ሀገር ሰዎች ነው አሉ። ወከዛሊከ የነዚህ ሀገር ሰዎችም ባይሆን ወደ እነሱ ሀገር በእንግድነትም በአጋጣሚም በተለያየ ጉዳይ የመጣ ሰው የእነዚህ ሰዎች ላይ ሚቃት ላይ ኢሕራም ያደርጋል ማለት ነው። ለምሳሌ እኛ መዲና ከሄደን የመዲና ሰዎች ኢሕራም የሚያደርጉበት ቦታ ዙል ሑለይፋ እናደርጋል። ሚመን ዩሪዱ ልሐጀ ወልዑምራ፣ ሐጅና ዑምራ ማድረግ የሚፈልግ ሰው እነዚህ ቦታዎችን መተላለፍ የለበትም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ኢሕራም ማድረግ በመሰረቱ ወደ ሐጅ ለመግባት መነየት ይሄ የሐጅ ሩክን ነው፣ በፍጹም መተው የለበትም። ያንን ካላደረገ ሐጁ ባጢል ነው። ነገር ግን በእነዚህ በተመደቡ ቦታዎች ላይ ማድረግ ዋጅብ ነው። ዋጅብ ነው ማለት ማድረግ አለበት። ካላደረገ ግን ማካካሻ አለው። ማካካሻው ምንድነው? እርድ ይኖርበታል። ወደፊት እናያለን ኢንሻአላሁ ተዓላ። ዛሬ ኢንሻአላሁ ተዓላ ሚቃትን ተመልክተናል። ከዚህ በኋላ ያለውን ሌሎች ትምህርቶች በሚቀጥለው የትምህርት ክፍል እናያለን ኢንሻአላሁ ተዓላ። ሰለላሁ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።